ይሄን ላቀዳችሁ ለስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን አስባችሁ ይሄን ላቀዳችሁ ለስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። ቀዳማዊት እመቤት የደጋጎች አውራ ለዓይነ ስውራኖች የእውቀት ችቦ በራ። እኛን አስባችሁ ይሄን ላቀዳችሁ ለስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ።
ክቡር ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራህ የፓርቲያችን ምክትል ፕሬዝዳንት፣ ክብርት አዳነች አቤቤ የመዲናችን ከንቲባ፣ የተወደድሽ ክብርት ቀዳማዊት እመቤት፣ እንዲሁም የሼካ ፋጡማ ተወካዮች ከዩኤኢ የመጡ በሙሉ፣ እዚህ የተገኛችሁ እንግዶች፣ ወጣት አይነ ስውራን ተማሪዎች፣ በዚህ ዕለት በዚህ ሁኔታ ተገናኝተን ይህንን ድንቅ ስራ፣ ይህንን መልካም ስራ ለማስመረቅ፣ ስራ ለማስጀመር በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ምርቃቶች እየበዙ ስለሆነ ዜጎቻችን እንዳይደናገሩ ከዚህ ቀደም መሰረተ ድንጋይ ማስቀመጥን እንደ ባህል ቀንሰን ሪቫን መቁረጥን ባህላችን እናደርጋለን ባልነው መሰረት በርከት ያሉ ፕሮጀክቶች የጀመርናቸውን በየቦታው እየጨረስን ለአገልግሎት እያዋልን እንገኛለን። ዛሬ የምናስመርቀው ይህ በአይነቱ ልዩ የሆነው የአይነ ስውራን ትምህርት ቤት የእነዚያ ሁሉ ፕሮጀክቶች አካል ተደርጎ ሊወሰድ ይችላል። ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው፣ ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መክፈል ለማይችሉና በእግራቸው ለሚሄዱ በዚያው ልክ በስፋት walkway እየገነባን እንገኛለን። መኪና መግዛት ለማይችሉና በሳይክል ለሚገለገሉ የሳይክል lane እንዲሁ እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ፣ በተጨማሪም በሺህ የሚቆጠሩ መዋለ ሕጻናት፣ አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ዋና ዓላማው መሰረት መጣል ያስፈልጋል የሚል እምነት ስላለ ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነፃ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል። በከተማችን ውብ ህንፃዎች ማየት፣ በሪል ስቴት የሚገነቡ በጣም ዘመናዊ ቪላዎች ማየት እየተለመደ መጥቷል። ለነሱ ስኬት በጣም በጣም ደስተኞች ነን። ነገር ግን ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሬ አካባቢ ከሄዳችሁ በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው approach በዝቅተኛ ገቢ ያሉ ሰዎችን የሚያቅፍ የብልጽግና ጉዞ እንዲሆን ለማስቻል ነው። ይሄ ብቻ አይደለም። ከዚህ ቀደም ሁላችን እንደምናውቀው በሀገራችን ገንዘብ ያላቸው ሰዎች ልጆቻቸውን ሸራተን ይድራሉ፣ ብዙ ገንዘብ አውጥተው ይዝናናሉ። መጋባት የሚወዱና የፈቀዱ ነገር ግን ገንዘብ የሌላቸው ሰዎች ብዙ ለሰርግ የሚሆን ቦታ፣ መዝናኛ የሚሆን ቦታ፣ አየር ለመናፈስ የሚመች ቦታ እምብዛም አልነበራቸውም። አሁን በክፍያ ብቻ ሳይሆን በነፃ በርከት ያሉ ቦታዎች ላይ ዜጎቻችን መናፈስ እንዲችሉ፣ ሰርጋቸውን በአማረ ስፍራ ማድረግ እንዲችሉ ምቹ የሆኑ ከባቢዎች መፍጠር ጀምረናል። ይህ inclusive የሆነ ሁሉን ያቀፈ የብልጽግና ጉዞ በጥንቃቄ ከመራነውና አብዛኛውን ድሃ ያቀፈ ከሆነ የተሳካ ጉዞ ይሆናል። ለጥቂቶች የሚመች ብዙሃን የዘነጋ ከሆነ ግን ውጤታማ አይሆንም። ለዓይነ ስውራን የሚሰራው ትምህርት ቤት የዚህ ዓላማ አካል ነው። በርከት ያሉ high school ኦች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የዓይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው። ግማሹን አካል የዘነጋ ነው የሚሆነው። ለሴተኛ አዳሪዎች የሚመች በባህር ዳር የተሰራው ማሰልጠኛ ተቋም ብቻ ሳይሆን ከንቲባችን በዚህ አቅራቢያ የሰራችው ለሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች የሚመች ማሰልጠኛ ማዕከል ያው ከዚህ እንደምታዩት እርሱም የዚሁ በዝቅተኛ ደረጃ ያሉ ማህበረሰቦችን የማቀፍ አጠቃላይ ፍላጎታችን አካል ነው። ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል። በሁሉም ልማት ቤት ስንገነባ ድሃን እያሰብን፣ መንገድ ስንገነባ ድሃን እያሰብን፣ እርሻ ስንሰራ ድሃን እያሰብን፣ ዓመት በዓል ሲመጣ በሱፐር ማርኬት ሄደው መግዛት የማይችሉ በ Sunday market የሚገዙ በዝቅተኛ ዋጋ ለዓመት በዓል መዋያ የሚሆናቸውን የሚገዙ ሰዎች እንዲገዙ ማስቻል ብቻ ሳይሆን ማዕድ በማጋራትም ጭምር እነሱ እያዛጉ እኛ ደግሞ እያገሳን እንዳንውል በዓሉን የሚያደርግ ባህል ነውና መጠናከር ይኖርበታል። እንደዚህ አይነት መልካምነት ያለበት ከልብ የሆነ ስራ መከናወን ከታከለበት ሀገራችንን ባጠረ ጊዜ ወደ ብልጽግና እንደሚወስድ ይታመናል። የዛሬው ምርቃታችንም የዚሁ አካል ተደርጎ ሊወሰድ ይችላል። አይነ ስውራን እንኳን ደስ ያላችሁ። ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው። በዚህ ጽድት ባለ ትምህርት ቤት ውስጥ ከ300 በላይ ተማሪዎች ይገባሉ። 30 ፕሮፌሰሮች፣ 30 ዶክተሮች፣ 30 ነርሶች ኢትዮጵያ ከዚያ ውስጥ ማውጣት ከቻለች እነሱ ብቻ የሚጠቀሙ ሳይሆን ሀገር የምትጠቀም ስለሆነ ይህ ትምህርት ቤት እንደ መንግስት እንደ ሕዝብ የምናደርገው ኢንቨስትመንት አካል ተደርጎ ሊወሰድ ይገባል። በስራዎቻችን ለዓይነ ስውራን ከንፈር መምጠጥ ብቻውን በቂ አይደለም። በምንገነባቸው መሰረተ ልማቶች እነሱን ታሳቢ ያደረገ walkway ስንሰራ ለነሱ ምቹ እንዲሆን፣ ህንፃዎች ስንሰራ ለነሱ ምቹ እንዲሆን ታሳቢ እያደረግን ከልብ ብናደርግ ከሰማይም ስለምንደገፍ ሁላችንም የስራችን አካል እንድናደርግ አደራ ማለት ፈልጋለሁ። በጣም አስደሳች ስራ ነው። ንግግሬን ሳልቋጭ ሁለት ሰዎችን ማመስገን እፈልጋለሁ። የመጀመሪያ ምስጋናዬ የሚያርፈው ለሼካ ፋጡማ ነው። ሼካ ፋጡማ የዩናይትድ አረብ ኤሚሬት እናት ናቸው። በጣም ሲበዛ ደግ እናት ናቸው። በሼክ ዛይድ ጊዜ ቀዳማዊት እመቤት ሆነው የቆዩ፣ አሁን ደግሞ ልጃቸው ፕሬዝዳንት በሆነበት ሰዓት የሀገሪቱ እናት ተብሎ የሚጠሩ በጣም ደግ እናት ናቸው። በብዙ ሀገር መሰል ድጋፍ ያደርጋሉ። በአጋጣሚ ቀዳማዊት እመቤት ለጉብኝት ወደ ዩናይትድ አረብ ኤሚሬት በሄደችበት ወቅት የሄደችው ከሰበታ ትምህርት ቤት ግንባታ በኋላ ስለነበረ የምትሰራውን ስራ ጠይቀዋት ትምህርት ቤት በስፋት እንደምትገነባ፣ የገንዘቡ ምንጭ ከመጽሐፍ ሽያጭ እንደሆነ፣ አሁን ግን ለአይነ ስውራን ትምህርት ቤት ለመገንባት ፍላጎት እንዳላት፣ የአይነ ስውራን ትምህርት ቤት አንዱ የሚፈጀው ከሌላው high school 10 high school ያላነሰ ዋጋ የሚፈጅ በመሆኑ በዚያ መስክ ድጋፍ ካገኘች ጥሩ ትምህርት ቤት ለመስራት ፍላጎት እንዳላት ስትገልጽላቸው በደስታ ለማገዝ ፈቅደው የዚህም ፕሮጀክት አብዛኛውን ወጪ በሳቸው በኩል ለመደገፍ ፈቃደኛ ከመሆናቸውም ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼካ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ። በሁለተኛ ደረጃ ማመስገን የምፈልገው ክብርት ቀዳማዊት እመቤት ዝናሽ ታያቸውን። ቀዳማዊት እመቤት እንድትገነዘቢ የምፈልገው ነገር እንዳንቺ አይነት እድል ከዚህ ቀደም ሰዎች አግኝተዋል፣ ከዚህ በኋላም ሰዎች ያገኛሉ። እድል ነው የተሰጠው። ባለፉት 6 ዓመታት 34 ትምህርት ቤት መገንባት ቀላል ነገር አይደለም። 34 ትምህርት ቤት የተገነባው ገንዘብ ስላለ አይደለም። የተገነባው በቂ ድጋፍ ስላለ አይደለም። በየቦታው በርካታ ጭቅጭቆች አሉ። ትምህርት ቤት ለማሰራት ገንዘብ አውጥተሽ ያልተሰራበት ከባቢም አለ። ገንዘቡን በልተው የሚያስቀሩ ከባቢዎችም አሉ። በቀላል የተከወነ ነገር አለም። 34 ትምህርት ቤት አንድ ግለሰብ ከመንግስት ድጋፍ ሳያገኝ በልመና መከወን እንዲሁ በቀላሉ የሚታይ ነገር አይደለም። ከልብና ከእውነት መግለጥ የምፈልገው ይህ መታደል ነው። ይህ መታደል እንዳይወሰድብሽ እንዳይወሰድብን ነው አደራ ማለት የምፈልገው። የተገኘውን ነገር ሁሉ ከልብ ድሃን ለመርዳት፣ ዳቦ ቤት ለመስራት፣ ቤት ለመገንባት፣ ትምህርት ቤት ለመገንባት ማዋል ስንቅ ነው። ይህንን ስንቅ ተጠናክሮ እንዲቀጥል እኛ ኢትዮጵያውያን 34 ትምህርት ቤት አይበቃንም፣ እንድታበዢ፣ እንድትጨምሪ፣ እንድታስፋፊ አደራ ማለት እፈልጋለሁ። በዚህ የተሳተፋችሁ ሰራተኞች በሙሉ ኮንትራክተሩን ጨምሮ ከፍተኛ ትጋት አሳይታችኋል፣ ከልብ ሰጥታችኋል። ገንዘብ የሚሰራው ስራ አይደለም። እዚህ ግቢ ውስጥ የምናየው ጽዳት እና quality፣ ሁላችሁም ስለልፋታችሁ እጅግ አድርጌ ላመሰግን እፈልጋለሁ። በመጨረሻም ክብርት ከንቲባ ከታላቅ አደራ ጋር ይህ ትምህርት ቤት ተጠብቆ እንዲቀጥል በብዙ ስራዎች ያሉሽ ትጋቶችና ጥረቶች እንዲታዩ፣ አልፎ አልፎ በምናደርገው supervision ከዚህ quality ዝቅ ያለ ነገር ማየት የማንፈልግ በመሆኑ የአንቺ የቅርብ ክትትልና አመራር እንዲሰጠው፣ ክልሎች አይነ ስውራንን ለዚህ ትምህርት ቤት ብቁ የሆኑትን እያሰባሰባችሁ ወደ መዲናችን እንድትልኩ፣ እነሱም ብቻ ሳይሆን ከንቲባ በምታቀርበው ጥያቄ መሰረት አስፈላጊውን ድጋፍ እያደረጋችሁ ተማሪዎች እንዲማሩ ማድረግ አለብን። 300 አይነ ስውራን ማስተማር ቀላል ባይሆንም በርከት ያሉ አይነ ስውራን ስላሉን መሰል ስራ በየክልሉ እየተስፋፋ እንዲሄድ ይህ የጀመርነው ዛሬ ያስመረቅነው ስራ ውጤታማ መሆኑ ለሚቀጥለው ስራ ሞራል እና ድጋፍ ስለሚሆን ክብርት ከንቲባ እንደ ከዚህ ቀደሙ ሁሉ በከፍተኛ ትጋት እንድትጠብቂ፣ እንድታስተምሪ፣ የእናትነት ሚናሽን እንድትወጪ እና ልክ ቢሮሽ፣ ፒያሳሽ፣ ከተማሽ እያማረ እንዳለው ይህም ቦታ እንዳማረ እንዲቀጥል ክትትል እንድታደርጊ በከፍተኛ አደራ ጭምር ላሳስብ እፈልጋለሁ።
መዲናችን እያማረች እንደሆነች ሁላችሁም ትገነዘባላችሁ። ከተማችንን ስንገነባ በአዲስ አበባ ብቻ እንዳንታጠር በባህር ዳር፣ በጅማ፣ በአርባ ምንጭ፣ በሐዋሳ፣ በደሴ፣ በቢሾፍቱ፣ በሌሎችም ከተሞች መሰል ስራ scale ኡ ከዚህ ያነሰ ቢሆንም ጀምረናል። ከተማን የማስዋብ፣ ገጠርን በመሰረተ ልማት የማስተሳሰር፣ የዜጎቻችንን ኑሮ የማዘመንና የማሻሻል ጉዟችን ተጠናክሮ ይቀጥላል። አሁንም በደግነት፣ አሁንም በመልካምነት፣ አሁንም በመሰጠት፣ አሁንም በጥረት ሀገራችን እንድናበለጽግ አደራ እያልኩ እስካሁን ስለሆነው ወደፊት ለሚሆነውም ሁሉ ፈጣሪያችን የተመሰገነ ይሁን። እንኳን ደስ ያላችሁ። እጅግ በጣም ደስ ብሎኛል። መልካም የትምህርት ዘመን ይሁንልን። እድሜ ሰጥቶን ከዚህ ትምህርት ቤት የወጡ ዶክተሮች ለማየት ያብቃን። አመሰግናለሁ።